ወንጌል ምዕራፍ 4 ከቁጥር 16 ጀምሮ እንደዚህ የሚል ቃል አለ። ወዳደገበቱ ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ ሃሌሉያ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ አገልጋዩ ሰጠውና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር ይላል። ክብር ለኢየሱስ ይሁን። እኔ ተፈጸመ ከሚለው ቃል ልጀምር። ኢየሱስ ጌታ ነው። ዛሬ አለ ጌታ ኢየሱስ ይህ መጽሐፍ በጆሮአችሁ ምን አላለ? ተፈጸመ። ክብር ለኢየሱስ ይሁን። ይሄ መጽሐፍ ልክ ጌታ ኢየሱስ በዚህ ስፍራ ገልጦ እስከሚያነበው ጊዜ ድረስ የትንቢት ቃል ነበረ። ወደፊት ሊሆን ያለው ኢሳይያስ በትንቢት መንፈስ ከዘመናት በፊት የተናገረው የተስፋ ቃል ነበረ እና ትውልድ ሁሉ የሚጠብቀው መፈጸሙን የሚጠብቀው የተስፋ ቃል ነበረ። ጌታ ኢየሱስ ግን በምኩራብ ከገባ በኋላ፣ ክብር ለኢየሱስ ይሁን፣ መጽሐፉን ከተረተረ በኋላ እንደዚህ ብሎ ተናገረ። ይህንን ክፍል ካነበበ በኋላ እንደዚህ አለ፣ ይህ ቃል በጆሮአችሁ ተፈጸመ አለ። ኢየሱስ ጌታ ነው። የምስራች እላችኋለሁ፣ ዛሬ ይሄ ቃል የተፈጸመ ቃል ስለሆነ፣ አካል የለበሰ ቃል ስለሆነ ዛሬ በኢየሱስ ክርስቶስ ስም በሕይወታችሁ ይሰራል፣ በቤታችሁ ይሰራል፣ በኑሯችሁ ይሰራል። የእናንተ በሆነ በየትኛውም ነገራችሁ ላይ በኢየሱስ ስም ይሄ ቃል ይሰራል። ምንድን ነው ዋናው የመልእክቱ ሐሳብ ብላችሁ ስትሉ ጌታ ኢየሱስ እንደዚህ አለ፣ የጌታ መንፈስ በእኔ ላይ ነው አለ። ክብር ለኢየሱስ ይሁን። የጌታ መንፈስ በእኔ ላይ ነው። የጌታ መንፈስ በእኔ ላይ የሆነበት ምክንያት ደግሞ አለ ጌታ ኢየሱስ ለድሆች ወንጌልን እሰብክ ዘንድ ምን አድርጎኛል አለ? ቀብቶኛል አለ። ይህም ብቻ ሳይሆን ለታሰሩ መፈታትን አለ። ክብር ለኢየሱስ ይሁን። የእግዚአብሔር መንፈስ ወገኖች ሆይ በዚህ ዘመን በቤተ ክርስቲያን የሚሰራው ስራ አንዱ ይሄ ነው። ምንድን ነው ብላችሁ ስትሉ ለድሆች ወንጌልን ምን ማድረግ ነው? መስበክ ነው። ከዛ በመቀጠል ደግሞ ምንድን ነው? ለታሰሩ መፈታት ነው። ክብር ለኢየሱስ ይሁን። ሰው ወገኖች ሆይ በተለያየ መንፈሳዊ እስራት ውስጥ አለ። ብዙ ሰው በበሽታ ታስሮ አለ። በድህነት ታስሮ አለ። በተለያየ በ depression ታስሮ አለ። በሱሰኝነት ታስሮ አለ። በተለያየ መንፈሳዊ እስራት ውስጥ ታስሮ አለ። በጭንቀት ታስሮ አለ። ብዙ ሰው ጠጋ ብላችሁ ህይወቱን ስትመለከቱ የሆነ እስራት በህይወቱ ውስጥ ታያላችሁ። ከየት እንደመነጨ የማይታወቅ፣ ምኑ ጋር እንደቆመ የማይታወቅ የሆነ እስራት፣ ነገር ግን በሆነ በሆነ ነገር የሚገለጥ እስራት፣ ምናልባት በጭንቀት ሊሆን ይችላል። ምናልባት በ depression ሊሆን ይችላል። ምናልባት ተስፋ በመቁረጥ ሊሆን ይችላል። ምናልባት በሽታ ሊሆን ይችላል። ታውቃላችሁ፣ ያቺ 18 ዓመት ሙሉ ጎብጣ የነበረች ሴት በቤተ መቅደስ ስትመላለስ ማንም ሰው ታስራ እንደነበረች አያውቅም ነበር። የሚገርማችሁ ጌታ ኢየሱስ ጠራትና እጁን ጫነባት ይላል። በዛው ሰዓት ቀጥ ብላ ቆመች ይልና ጌታ ኢየሱስ እንደዚህ ብሎ ተናገረ፣ ይቺ ዲያብሎስ ያሰራታል። ዛሬ ላለው በጌታ በኢየሱስ ክርስቶስ በሕይወታችሁ ያለ ማንኛውም እስራት በጌታ በኢየሱስ ክርስቶስ ስም የተበጠሰ ይሁን። ለታሰሩት አለ መፈታትን አለ። ክብር ለኢየሱስ ይሁን። ለታሰሩ መፈታትን። ስለዚህ whatever በሕይወታችሁ ያለ እስራት ዛሬ ከመንፈስ ቅዱስ የተነሳ በናዝሬቱ ጌታ በጌታዬ በኢየሱስ ክርስቶስ ስም ዛሬ ይፈታል። የሱሰኝነት እስራት ቢሆን፣ የጭንቀት እስራት ቢሆን፣ ወደ ጸሎት ስንገባ እኔ በዚህ አቅጣጫ እንድጸልይልኝ እፈልጋለሁ እግዚአብሔር ሰው ብላችሁ ልትጠቁሙኝ ትችላላችሁ። እንዲሁም መንፈስ ቅዱስ ደግሞ የሚነግረኝን ልነግራችሁ እችላለሁ። ክብር ለኢየሱስ ይሁን። ስለዚህ መንፈስ ቅዱስ የሚሰራው አንዱ ስራ ምንድን ነው? ለታሰሩ ምን ማድረግ ይላል? መፈታት ይላል። መንፈስ ቅዱስ የታሰረውን ሰው ሲያገኝ ፈቶ ነው የሚያልፈው። ክብር ለኢየሱስ ይሁን። አይዞህ ብሎ አጽናንቶ ቻለው ብሎ አያልፍም። መንፈስ የታሰረን ሰው ሲያገኝ ምን አድርጎ ያልፋል? ፈቶ ያልፋል። ዛሬ በኢየሱስ ክርስቶስ ስም ተፈተህ ትሄዳለህ። ኢየሱስ ጌታ ነው። ተፈተሽ ትሄጃለሽ። ኢየሱስ ያድናል። በእግዚአብሔር ላይ ፍጹም እምነት አለኝ። እግዚአብሔር ሰዎችን ሲፈታ ስላየው፣ እግዚአብሔር ሰዎችን ሲፈታ፣ ከተለያየ እስራት ውስጥ ሰዎችን ሲፈታ በዘመኔ ስላየው፣ ዛሬም ደግሞ እንደሚደግመው ክብር ለኢየሱስ ይሁን እርግጠኛ በመሆን እነግራችኋለሁ። ይቀጥልና እንደዚህ ይላል፣ ለዕውሮችም ማየት ይላል። ክብር ለኢየሱስ ይሁን። ዕውርነት ዛሬ በኢየሱስ ክርስቶስ ስም በእግዚአብሔር መንፈስ ዛሬ መፍትሄ ያገኛል። አልታይ ያላችሁ ሰዎች፣ አንዳንድ ጊዜ ዕውርነት ወገኖች ሆይ የአይን ብቻ physical ዕውርነት ብቻ አይደለም። ዕውርነት የውስጥ ነው። ዕውርነት የልቦና ነው። ወገኖች ሆይ አንዳንድ ጊዜ መንገድ አይታያችሁም። አንዳንድ ጊዜ ነገ አይታያችሁም። አንዳንድ ጊዜ ተስፋ አይታያችሁም። Hope አይታያችሁም። ጨለማ ይወድቅባችኋል። ዛሬ ላለው በኢየሱስ ክርስቶስ ስም ጨለማ ለወደቀባችሁ ሰዎች፣ እውርነት ውስጥ ለገባችሁ ሰዎች፣ ከዚህ በኋላ ምን ሊሆን ነው ላላችሁ ሰዎች ዛሬ እግዚአብሔር ዓይናችሁን ይከፍታል። መንገዳችሁን እግዚአብሔር ያሳያችኋል። ክብር ለኢየሱስ ይሁን። ይቀጥል እንደዚህ ይላል፣ የተጠቁትንም ይላል ነፃ አወጣ ዘንድ ይላል። ኢየሱስ ጌታ ነው። ይህ በጣም very serious የሆነ point ነው። የተጠቁ፣ ኢየሱስ ጌታ ነው። የተጠቁ የእግዚአብሔር መንፈስ ከሚሰራቸው በቤተ ክርስቲያን ውስጥ ከሚሰራቸው ስራዎች መካከል አንዱ የተጠቁ፣ አቤ ጌታ ኢየሱስ ይባርክ፣ share እንዳደረግከው እያየው ነው። ሌሎቻችሁም share ብታደርጉት ይሄ መልእክት ለብዙ ሰዎች ይደርሳል። በፈቃደኝነት በልባችሁ ደስታ share ብታደርጉት ደስ ይለኛል። ክብር ለኢየሱስ ይሁን። የተጠቁ ማለት ወገኖች ወይ ኢየሱስ ጌታ ነው። ታውቃላችሁ፣ አንድ ሰው በአንድ በሽታ ሲያዝ በዛ በሽታ ተጠቃ ይባላል። ስለዚህ በኢየሱስ ክርስቶስ ስም በማንኛውም ሕይወታችሁ የተጠቃ ሰዎች፣ ኑሯችሁ የተጠቃ ሰዎች፣ ቤታችሁ የተጠቃ፣ ትዳራችሁ የተጠቃ፣ የእናንተ የሆነ ነገር የተጠቃ ሰዎች ዛሬ እግዚአብሔር ሰው በዚህ ቃል ላይ ቆሜ እናገራለሁ። በኢየሱስ ክርስቶስ ስም ነፃ መውጣት አለ። ሃሌሉያ። መጠቃት እንዳለ ሁሉ እንደዚሁ ነፃ መውጣት አለ። ክብር ለኢየሱስ ይሁን። ዛሬ እኔ በዚህ ሰዓት ልቀልድ ፊት ለፊታችሁ አልመጣሁኝም። እንደ ተራ ነገር በፊት ለፊታችሁ አልመጣሁኝም። እንደ መልእክተኛ ወደ ፊት ለፊታችሁ መጥቻለሁኝ። እንደ እግዚአብሔር ነቢይ ወደ ፊት ለፊታችሁ መጥቻለሁኝ። በእግዚአብሔር መንፈስ ምሪት ወደ ፊት ለፊታችሁ መጥቻለሁ። ዛሬ በኢየሱስ ክርስቶስ የእግዚአብሔር መንፈስ በሕይወታችሁ ይሄንን ያደርጋል። ክብር ለኢየሱስ ይሁን። ወገኖች ሆይ ምን አለ ጌታ ኢየሱስ? እንደዚህ አለ፣ የተጠቁትንም ነፃ አወጣ ዘንድ ካለ በኋላ የተወደደችውንም የጌታን ዓመት እሰብክ ዘንድ ምን ብሎኛል አለ? ልኮኛል አለ። ወገኖች ሆይ የተወደደች የጌታ ዓመት የምትባል ዓመት አለች። ኢየሱስ ጌታ ነው። እርሱም ምንድን ነው? መጽሐፍ ቅዱስ በኢሳይያስ መጽሐፍ ላይ ሄዳችሁ ስታነቡ አምላካችን የሚበቀልበትን ቀን ይላል። ክብር ለኢየሱስ ይሁን። ዛሬ ላለው በጌታ በኢየሱስ ክርስቶስ በሕይወታችሁ ላይ ሰይጣን ዲያብሎስ የሰራው ማንኛውንም ስራ እግዚአብሔር የሚበቀልበት ሰዓት ደርሷል። ክብር ለኢየሱስ ይሁን። ራጋዳና ማግሪቫዲላ ባጃና ማሳ። በቤታችሁ ላይ ሰይጣን ዲያብሎስ የሰራው ማንኛውም ስራ ዛሬ በእግዚአብሔር በቀል በኢየሱስ ክርስቶስ ስም ይመታል።